إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ነገር ላይ በሁሉም ቦታ ላይ የሚገባውን ፈራቻ ፍሩት። ዛሬ ዱንያ ላይ አላህን የፈራ፣ የከለከለውን የራቀ፣ ያዘዘውን የተገበረ ነገ አኼራ ላይ አይፈራም፣ አይሰጋም፣ አይደነግጥም። እዚህ ዱንያ ላይ ግን ጌታውን ያልፈራ፣ እንደሻው የሆነ፣ የሸሪዓን ሕግ የጣሰ አኼራ ላይ ይፈራል፣ ያፍራል፣ ይዋረዳል። እነሆ አላህ ተባረከ ወተዓላ ያዘዘንን ለመታዘዝ የከለከለንን ለመከልከል ኢስላም ላይ ቀጥ ለማለት ከሚያግዙን ነገሮች አንዱ የደጋግ የአላህ ባሮችን ታሪክ ማወቅ ነው። እነሱም ሰው ከመሆናቸው ጋር አላህ ተባረከ ወተዓላ ያዛቸውን ታዘው የከለከላቸውን ተከልክለው ከሰሓቦች ውስጥ እዚሁ ምድር ላይ ያሉ በጀነት የተበሰሩ እንደነበሩ ስናውቅ እኛም ነፍስያችንን ማሸነፍ ከፈለገን ከወሰንን እንደምንችል፣ እነሱ የደረሱበት ደረጃ ላይ እንኳ ባንደርስ ከእነሱ ጋር መመሳሰል እንደምንችል ለማወቅ ይረዳናል። በተለያዩ ጊዜያት ባሳለፍናቸው ኹጥባዎች የአቡበክር ስዲቅን፣ የዑመርን አጠር ያለ የህይወት ታሪክና እንደዚሁም የዑመር ብኑል ኸጣብን ወሳኝ ለሙእምን የሚረዱ የአኼራ ጉዞን የሚያቀሉ ምክሮችን አይተናል። ዛሬ በአላህ ፈቃድ የሦስተኛውን ኸሊፋ የዑስማን ብኑ ዓፋንን ታሪክ አጠር አድርገን የምናይ ይሆናል። ዑስማን ብኑ ዓፋን ረዲየላሁ ዐንሁ ወአርዳህ ሦስተኛው ኸሊፋ ሲሆኑ ቅን የተመሩ፣ በእጃቸው በሳቸው ሰበብ ብዙ ኸይሮች ለእስላም የተሰሩ ሰሓቢ ሲሆኑ ቀደም ብለው ከሰለሙ የረሱሉ ሰለላሁ ዐለይሂ ወሰለም ባልደረቦች መካከል አንዱ ናቸው። ነቢዩ ከተወለዱ ከ6 ዓመት በኋላ መካ ላይ ተወልደው ከእስላም በፊትም የሚከበሩ አስተዋይ በሳል ሰው ነበሩ። ይህ ብስለታቸውም ከንጹህ ተፈጥሮ ጋር የሚሄደውን ኢስላምን እንዲቀበሉ አድርጓቸው በአቡበክር ስዲቅ አማካኝነት ስለ ኢስላም መረጃ ደርሷቸው አቡበክርም ነቢን ዓለይሂ ሰላቱ ወሰላም አናግረው ዑስማንን አግኝተው ነቢ መክረዋቸው ወዲያውኑ ሳያቅማሙ እስላምን ተቀብለዋል። እስልምናቸውም አምሯል፣ ሰምሯል፣ ብዙ ፍሬ አፍርቷል። አንዳንድ ሰው ሰልሞ ለራሱ ብቻ የሚጠቅም ሰው፣ እስልምናው ለራሱ ብቻ የሚጠቅመው ሰው ይኖራል። በመስለሙ ከዙሪያው ያሉ ሰዎች የሚጠቀሙበት ሰው ይኖራል። መስለሙ ለመላው ዓለም የሚጠቅም ሰው ይኖራል። ለራሱ እንኳ በአግባቡ በእስላም ማይጠበቅና በእስላም ማይጠቀምና እስላም ላይ ሸክም የሚሆን የእስላምን ስም የሚያስጠፋም ስመ ሙስሊም ይኖራል። ዑስማን ግን ረዲየላሁ ዐንሁ ወአርዳህ በመስለማቸው ራሳቸውን ተጠቅመዋል። እናታቸውን አስልመዋል። ብዙ ቤተሰብና ወገን ዘመድን እስላም እንዲያውቅ አድርገዋል። ከዛ በኋላ እስላም እስከደረሰበት ቦታ ሁሉ የሚደርስ ስራን ሰርተዋል። እስላምን አስፋፍተዋል። ረዲየላሁ ዐንሁ ወአርዳ። ዑስማን በባህሪያቸው ለስለስ ያሉ፣ መልከ መልካም፣ ጸይም፣ ረዥምም አጭርም ያልሆነ ተክለ ቁመና የነበራቸው ሰው ነበሩ። ከሰለሙ በኋላ ከነቢዩ ዓለይሂ ሰላቱ ወሰላም ጎን ቆመው ሁሉንም ነቢይ ያደረጓቸው ጂሃዶችን ተሳትፈዋል። በገንዘብም በሐሳብም በጉልበትም እስላምን ረድተዋል። የታላቁ የበድር ዘመቻ ቀን ላይ በአካል መገኘት አልቻሉም። በልባቸው ግን ተገኝተዋል። በአካል ተገኝተው ጂሃዱን ለተሳተፉ ሰዎች የተመደበው የምርኮ ድርሻም የንብረት ድርሻም ተመድቦላቸዋል። ምክንያቱም ከጂሃዱ የቀሩት ፈርተውም ለራሳቸው ሰስተውም ያለ በቂ ምክንያት ከነቢዩ ሰላቱ ወሰላም ወደ ኋላ መቅረትን መርጠውም አልነበረም። ባለቤታቸው የዑስማን ባለቤት የነቢዩ ዓለይሂ ሰላቱ ወሰላም ልጅ ሩቀያ ታማባቸው እሷን ያስታመሙ ነበር። በዚህ ምክንያት ከበድር ዘመቻ ቀርተዋል። ነገር ግን በልባቸው ዘምተዋል። ዑስማን ረዲየላሁ ዐንሁ ወአርዳህ ከሚታወቁባቸው ባህሪዎች አንዱ አብዝተው አላህን የሚፈሩ ሰው ነበሩ። አብዝተው ሐያ የሚያደርጉ ሰው ነበሩ። ከሐያቸው ብዛት የመጣ መላኢካ ሁሉ ሐያ እንደሚያደርግላቸው ነቢዩ ሰላቱ ወሰላም ተናግረዋል። ሐያና የአላህ ፍርሃቻ ሁለቱ የተያዙ ናቸው። ሐያ የሌለው ሰው ኢማን የለውም ብሏል ነቢዩ ሰላቱ ወሰላም። ዑስማን አብዝተው አላህን ይፈሩ እንደነበር የተነገረው ቁርአን የመሰከረላቸው ሐያ የወለደው የአላህ ፍራቻ ውስጣቸው ላይ ስለነበረ ነው። ሐያ ማለት አላህን ፈርቶ ወንጀል መተው ማለት፣ አላህን ፈርቶ አድርግ የተባልነውን በተባልነው መሰረት መፈጸም፣ ተው የተባልነውን መተው ማለት፣ የአላህ ባሮችን ማክበር ማፈር ማለት። እኔ ሙስሊም ነኝ፣ ሙእምን ነኝ፣ ይህ አይነት ወንጀል ከኔ ጋር አይሄድም፣ አዛን ብሎ በዚህ ሰዓት ከመስጂድ ውጭ መገኘት የለብኝም፣ መርዳት እየቻልኩ ሰው ጠይቆኝ አሳፍሬ መመለስ የለብኝም እያሉ ኸይረን እንዲሰሩ ከሸር ወደ ኋላ እንዲሉ የሚገፋፋ ውስጣዊ እስላማዊ ስነ ምግባር። ከዚህ ታላቅ እስላማዊ ስነ ምግባር ከሐያ ዑስማን ረዲየላሁ ዐንሁ ወአርዳ ታላቅ ድርሻ ነበራቸው። አስደቁ ኡመቲ ሐያአን ዑስማኑ እንዳሉ ተነግሯል ከነቢ ሰላቱ ወሰላም። በተለያዩ ሰሓቦቻቸው ምስክርነት ሰጥተዋል። ይበልጥ በተካኑባቸው ስነ ምግባሮች ከኡመቴ ውስጥ ይበልጥ ለኡመቴ የሚያዝነው አቡበክር ስዲቅ ነው። የአላህ ትእዛዛት ላይ ብርቱና ጠንካራው ዑመር ነው። ከኡመቴ ውስጥ እውነተኛ ሐያ በማግኘት ይበልጥ የታወቀው የታደለው ዑስማን ነው ብሏል ነቢ ዓለይሂ ሰላቱ ወሰላም። ሐያ ለሁሉም የሚያስፈልግ ስነ ምግባር ነው። ይበልጥ ደግሞ ለሴት ልጅ እንደሚያስፈልግ ተነግሯል። ዑስማን ረዲየላሁ ዐንሁ ወአርዳህ እስልምናን ተቀብለው ሕይወታቸውን ቀይረው መካ በሰላም መኖር አልቻሉም። የመካ አምባገነኖች አቡ ጃህል፣ አቡ ለሀብ፣ ኡመያ የሚባሉ ለኩፍርና ለሽርክ ለጣዖት አምልኮ ዘብ ቆመው የነበሩ ሰዎች ያን የሰለሙትን ያሰቃዩ ስለነበረ ዑስማን በሀገራቸው በሰላም መኖር ስላልቻሉ የነቢን ልጅ ባለቤታቸውን ሩቀያን ይዘው ሀብታቸውን፣ ንብረታቸውን፣ ሀገራቸውን ለቀው ለመጀመሪያ ጊዜ ወደ ሐበሻ የተሰደዱ ሰሓቢ እሳቸው ናቸው። ሌሎች እሳቸውን ተከትለው ነው የተሰደዱ። ሐበሻ መጥተው ተወሰነ ጊዜ ከቆዩ በኋላ የመካ ሰዎች ሰልመዋል፣ ከሙሐመድ ጋር ሰላም ፈጥረዋል የሚል ወሬ ለንግድ በመጡ ሰዎች አማካኝነት ሲደርሳቸው ሶሓቦች ለሁለት ተከፍለዋል። እዚህ ተሰደው የነበሩት፣ እዚህ መጥተው የነበሩት። ወሬው መጣራት አለበት፣ ሳይጣራ አንመለስም፣ በመሰደዳችንም ስለተበሳጩ እልህ ስለያዛቸው ተመልሰን ጠላቶቻችን እጅ መግባት የለብንም በማለት አንመለስም ሲሉ ዑስማንና የተወሰኑ ሰሓቦች ደግሞ ከዚህ በላይ ከነቢዩ ርቀን መቆየት አንችልም፣ የሆነው ይሁን እኔ ነቢ ጋር ሄዳለሁ ብለው ተመልሰዋል። መጀመሪያም ከሀገራቸው ሀብት ንብረታቸውን ክብራቸውን ትተው ወደማያውቁት ሀገር ጥገኛ ሆነው ባይተዋር ሆነው እንዲኖሩ ያደረጋቸው ዲናቸው ነበረ። ከዛ በኋላ ትተውት ፈርተው ሸሽተው ወደ ወጡበት ሀገርም እንዲመለሱ ያደረጋቸው ሆነም ዲናቸው። ለነቢዩ ሰላቱ ወሰላም ያላቸው ውዴታ ናፍቆቱ። ወደ መካ ሲመለሱ እንደተባለው ሆኖ አልተገኙም። የመካ ሰዎች አልሰለሙም። ስልት ቀይረው ነበር። በግልጽ የሚወስዱት እርምጃ ሙስሊሞችን ማሰቃየቱ ምንም ውጤት ስላላመጣላቸው፣ የሰለሙት ከልባቸው ስለሆነ አካላቸውን ማሰቃየቱ ከአቋማቸው ወደ ኋላ ስላላስባላቸው ስልት ቀይረው በሌላ መልኩ ውስጥ ለውስጥ ስራ መስራት ጀምረው ነበር። አዎን በእርግጥ በጊዜው ይህ ወሬ ሲወራ ሀበሻ ሲደርስ መካ ላይ ሁለት ታላላቅ ሰዎች ሰልመው ነበር፣ ዑመርና ሐምዛ ረዲየላሁ ዐንሁማ። በዑመርና ሐምዛ መስለም የመካ ሰዎች ተጎድተው ነበር። ሙሐመድ በማንም መስለም አልጠነከረም፣ በሐምዛ መስለም የጠነከረውን ያክል መካ ከዑመር መስለም በኋላ ሌላ ናት ተቀይራለች እያሉ ያወሩ ነበርና የሐምዛና የዑመር መስለም አው በሌላ በኩል ሲታይ ከተጽዕኖ አንጻር የመካ ሰው በሙሉ እንደ መስለም ነው። ሐምዛና ዑመር ሰልመው ሐቅ ከያዘን ለምንድን ነው ሁሌ የፈራን የተደበቀን የምንኖረው? ከአላህ ቤት ዘንድ ከካዕባ ጋር ከካዕባ አጠገብ ወጥተን በይፋ መስገድ አለብን የሚል ሐሳብ ዑመር አምጥተው ተሰብስበው ወደ መካ ወደ ካዕባ በሶላት ሄደዋል። እነ አቡ ጃህል ሊከለክሉ ሲያስቡ ሐምዛና ዑመር ያሉበት ስብስብ አይደፈርም ብለው ሌሎች የአቡ ጃህል አቻዎች እንዳይነኩ አድርገዋል። ይሄን ወሬ ሰዎች አስፍተው የመካ ሰዎች በሙሉ ሰለሙ ብለው ስላወሩ ዑስማን ባለቤታቸውን ይዘው ወደ መካ ተመለሱ። ነገሩ እንዳልሁት እንደተባለው ስላልነበረ ከዛ በኋላ ዑስማን ረዲየላሁ ዐንሁ አርዳ ወደ መዲና ተሰደዋል። እናታቸውም አርዋ ረዲየላሁ ዐንሃ እስልምናን ተቀብለው ወደ መዲና ተሰደዋል። ዑስማን ብን አፋን ረዲየላሁ ዐንሁ አርዳ ከታላላቅ የነቢ ባልደረቦች መካከል አንዱ ከመሆንም በተጨማሪ በሕይወት እያሉ ነቢዩ ሰላቱ ወሰላም ስም እየጠሩ በመደዳ በጀነት ካበሰሯቸው ሰዎች መካከል አንዱ ናቸው። አቡበክር የጀነት ናቸው፣ ዑመር የጀነት ናቸው፣ ዑስማን የጀነት ናቸው፣ ዓሊ ብን አቢ ጣሊብ የጀነት ናቸው እያሉ አራቱን ኹለፋዎች ጨምሮ እና አቡ ዑበይዳ አብዱራህማን ብን ዐውፍን ቆጥረዋል። አንድ ጊዜ የኡሑድ ተራራ ላይ በቆሙበት ነቢዩ ሰላቱ ወሰላም ተራራው ሲንቀጠቀጥ አንተ ተራራ ሆይ እርጋ፣ እላይህ ላይ ያለው ነቢይ ነው፣ ከዛም ስዲቅ ነው፣ አላህ የነገረውን ሁሉ እውነት ብሎ የሚቀበል እውነተኛም የሆነ ሁለትም ሸሂዶች ነው ላይህ ላይ ያሉት ብለውት የኡሑድን ተራራ አናግረው መንቀጥቀጡን ትቶ ቀጥ ብሎ ቆሟል። ሌላ ጊዜም ቤት ውስጥ ቁጭ ባሉበት በር ሲንኳኳ አቡበክር ስዲቅ ሆነው ክፈትለት በጀነትም አበስረው ብለዋል። እንዲህ ያለ ከዚያ ዑስማን ሲገቡ ክፈትለት በጀነትም አበስረው፣ የሆነች ሙሲባ ፈተና ግን ተገጥመዋለች፣ ያቺን ተሻግሮ የጀነት ነው ብለዋል። በተለያዩ አጋጣሚዎች ለዑስማን ነቢ ሰላቱ ወሰላም በጀነት መስክረውላቸዋል። ይህ የሚገኘው በድንገት አይደለም፣ በምኞት አይደለም፣ በስራ ዋጋ በመክፈል ዑስማን ለዚህ የሚያበቃቸውን ዋጋ ከፍለዋል። ዋናው ትልቁ የጀነት ዋጋ ቁልፉ ኢስላም ተውሂድ ነው። ሳያቅማሙ እስላምን ተቀብለዋል። ከዛ በኋላ ሙስልምነታቸውን የሚያስመሰክሩበትን እጅግ በጣም በርካታ የተለያየ አይነት ስራ ሰርተዋል። አሳምረው ውዱእ ከሚያደርጉ የረሱል ሰሓቦች መሃል አንዱ እንደነበሩ ተነግሯል። ውዱእ ደግሞ ምን ማሳመር አለው? ሕፃን አዋቂው፣ ወንድ ሴቱ፣ ዓለም ጃሂሉ የሚችለው ነገር አይደል እንዴ ትል ይሆናል። የውዱእን ደረጃ ያላወቀ ሰው ነው ይሄ የሚለው። ነቢያችን ሰላቱ ወሰላም ውዱእን ማስተካከል የሶላት ግማሽ ነው ብላ፣ ውዱእን ማስተካከል ማሳመር የሶላት ግማሽ ከፊል አካል ነው ብላ፣ ያማረ የተስተካከለ ውዱእ አድርገው ነቢ ሰላቱ ወሰላም ዑስማን እያዩ ነበር። ይሄን አይነት ውዱእ ያደረገ ከዛ በኋላ ሁለት ረካ ሶላት ነፍሱን ሳያናግር ከነፍሱ ጋር ሳይነጋገር ስለ ሶላት ብቻ እያሰበ የሰገደ አላህ ያለፉ ወንጀሉን ይምረዋል ብለዋል። ዑስማን የውዱእ አደራረግን ከነቢ ሆን ብለው ተምረዋል። ሌሎችም ከየመጡ የውዱእ አደራረግን ይጠይቋቸው ነው። የውዱእ አደራረግ ዑስማን ሲጠየቁ ውዱእ እንዴት ነው የሚደረገው ብለው በቃል ከመዘርዘር ይልቅ የውዱ ውሃ አምጡልኝ ብለው ያዙና የውዱ ውሃ ዕቃ መጥቶላቸው በተግባር በዝርዝር የነቢዩን ውዱእ አድርገው ያሳዩና ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ አይነት ውዱእ ሲያደርጉ፣ ተመሳሳይ ውዱእ ሲያደርጉ አይቻለሁኝ። ይሄ የእኔ ውዱእ ብቻ አይደለም፣ ከነቢዩ የወሰድኩት ነው። ይሄን አይነት ውዱእ አድርገው ሲያበቁ እንደዚህ አይነት ውዱእ አድርጎ ከዛም ሁለት ረካ ከነፍሱ ጋር ሳይነጋገር የሰገደ አላህ ወንጀሉን ይመራዋልም ብለዋል የሚል ሐዲስ ተነግሯል። ወከዛሊክ አስረዝመው አሳምረው ሶላት ከሚሰግዱ የረሱል ሰሓቦች መካከል አንዱ እንደሆነም ተነግሮላቸዋል። ሌሎች አሳምረው ውዱእ ማድረግ አይችሉም፣ ሶላት አሳምረው አይሰግዱም ለማለት አይደለም። ከሌሎች ለየት ባለ መልኩ ሰፊ ጊዜ ሰጥተው፣ ትኩረት ሰጥተው፣ አብዝተው ደጋግመው ይሄን ያደርጉ እንደነበረ ለመግለጽ። ወከዛሊክ ጾም ያበዙ እንደነበረ ተነግሯል። የሌሊት ሶላት ያበዙና በአንድ ረካ አንዴ በቆሙበት 30ውን ጁዝ ቁርአን ያኸትሙ እንደነበረ በተለያየ የዘገባ ሰነድ ደርሷል፣ ተላልፏል። ከታቢዕዮችም ከዛ በኋላ ካሉ 30ውን ጁዝ ቁርአን በአንድ ሌሊት፣ ያውም ቁጭ ብድግ ያሉ ሳይሆን ያረፉ ሳይሆን አንዴ ሐርመው በአንድ ረካ 30ውን ጁዝ ቁርአን ያኸትሙ ነበር። ይቻላል ወይ? አዎ ይቻላል። በእሳቸው ብቻ የተገደበ አይደለም። ከሌሎችም ደጋግ ቀደምቶች በአንድ ሌሊት ቁርአን ማክተም ተገኝቷል፣ ተዘግቧል። ሁሌ ቁርአንን በመቅራት ምላሱ የተገራ ሰው፣ እስትንፋሱ የሆነ ሰው ቁርአንን በአንድ ቀን ማክተም ይችላል። ከሰሓቦች በኋላ ምን ኢማሙ ሻፊዒ፣ ኢማሙ ቡኻሪ፣ አቡ ሐኒፋ ረሕመቱላሂ ዐለይሂም ጀሚዓን በአንድ ቀን በአንድ ሌሊት ቁርአን ያኸትሙ እንደነበረ ተነግሯል። ባለንበት ዘመንም ተደርጓል፣ ይደረጋል። አሁንም ቁርአንን እስትንፋሱ ያደረገ ሰው፣ ሕይወቱን ለቁርአን የሰጠ ሰው በየቀኑ በቀን ሶስት አራት እንደሚበላው የቁርአን የሱራ ጁዝ መጠን አስቀምጦ ያለምንም ማቋረጥ የሚቀራ ሰው ቁርአን ከደም ከስጋው ጋር ይዋሃዳል፣ እስትንፋሱ ይሆናል። መተንፈስ እንደሚቀለው ቁርአን መቅራት ይችላል። ዓመት ሙሉ ቁርአንን ቸላ ብሎ ረመዳን ሲመጣ የሚገልጥ ሰው ነው ቁርአንን መቅራት የሚያስቸግረው። ወከዛሊክ ዑስማን ከአይሻ ከሌሎችም እንደተነገረው ዝምድናን አብዝቶ በመቀጠል የሚታወቁ ሰው ነበር። ዘመድን ይቀጥሉ ነበር፣ የተቸገረን ይረዱ ነበር። ብድር የወሰደ ሰው ተቸገርኩ እንኳ ባይላቸው ትንሽ ከቆየ እንደተቸገረ ይረዱና አሁን ገንዘቡን ለመመለስ ዝግጁ ነኝ መመለስ ስላለሁ ሲላቸው ውሰድ ሰጥቼሃለሁ ብላ። ከሪም ነበሩ፣ ለጋስ ነበሩ፣ ቸር ነበሩ። እነዚህ ሲሰበሰቡ ነው በመሰረቱ አንድ ሰው በጀነት የሚመሰከርለት፣ ወይም እዚህ ባይመሰከርለትም አኼራ ላይ የጀነት በር ተከፍቶለት ጀነት ሊገባ የሚችለው። ነብዩ ሰለላሁ ዐለይሂ ወሰለም ገና መዲና እንደገቡ ከአብዱላህ ኢብኑ ሰላም ረዲየላሁ ዐንሁ እንደተነገረው አንድ ብዬ ከነቢዩ የሰማሁት ንግግር የሰው ልጆች ሆይ አሰላሙ አለይኩም ማለትን አብዙ፣ ዝምድናን ቀጥሉ፣ የተራበን አብሉ፣ ሌሊት ላይ ተነስታችሁ ስገዱ፣ በሰላም ጀነት ትገባላችሁ ሲሉን የሰማሁት ብላ። ማህበረሰብ ስነ ምግባሩ ከሚያምርበት፣ ትስስሩ ከሚጠነክርበት፣ የሰው ልጅ ከሰው ልጆች ጋርና ከጌታውም ጋር ግንኙነቱ ያማረ የሚሆንበት ምክር ነው ገና መዲና እንደገቡ የለገሱት። አሁንም ግንኙነታችን የተበላሸው መባላት፣ መጣላት፣ መጨካከን፣ መጎዳዳት የበዛው እነዚህ ዒባዳዎች ከመካከላችን ስለጠፉ ነው። ለአላህ ብሎ ማድረጉ ስለቀነሰ ነው። ዘመድ ዝምድና የሚቀጥለው ውለታ የሚመልስ አጠፋ የሚመልስ ሲሆን እንጂ አላህ ስላዘዘኝ በመካከላችን ረሒም ስላለ ብሎ የሚያደርጉ ጥቂቶች ናቸው። የሌሊት ሶላት አይደለም አምስት ወቅት የፈርዱ ሶላትን በአግባቡ የሚሰግዱ ጥቂቶች ናቸው። የተበደራቸውን ሰው ተቸገረ ብለው ይቅር ለማለት ይቅርና የተበደሩትን በአግባቡ የማይመልሱ የሚክዱ ቆራርጠው ቀንሰው የሚመልሱ ብዙዎች ናቸው። እነዚህ ነገሮች መልካም ስነ ምግባሮች ሲጠፉ ሰላም ጠፋ፣ መፈቃቀር ጠፋ። ዑስማን ረዲየላሁ ዐንሁ ወአርዳህ በእነዚህና መሰል መልካም ስራዎች ጀነትን ታድለዋል። እዚሁ ያሉ በጀነት ተመስክሮላቸዋል። በመስለማቸው እስላም ይበልጥ ከብሯል። ከዳር እስከ ዳር እንዲደርስ እስላም እንዲስፋፋ ብዙ አስተዋጽኦ አድርገዋል። ከነቢይ ጎንም ቆመው ብዙ ስራዎችን ሰርተዋል። በአቡበክር በዑመር ዘመንም በሐሳብ በገንዘብ ብዙ ስራዎችን ሰርተዋል። መሪነቱ ወደ እሳቸው ከመጣ በኋላ እጅግ በጣም የሚያኮራ ብዙ አይነት ስራዎችን ለመስራት በቅተዋል። ከሰሯቸው ትልልቅ ስራዎች አንዱ ነብዩ ሰለላሁ ዐለይሂ ወሰለም መጨረሻ አካባቢ ያደረጉት የተቡክ ከፈረንጆች ጋር ከሮሞች ጋር የገጠሙት ጦርነት ላይ ጀይሸል ዑስራ የሚል ስያሜ ተሰጥቶታል። የችግር ሰራዊት ማለት ነው። ወቅቱ አስቸጋሪ ነው፣ ረመዳን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ካደረጓቸው ካስደረጓቸው 60 ምናምን አካባቢ ዘመቻዎች፣ ጂሃዶች በጣም ሩቅ መንገድ ተጉዘው ያደረጉትም ይሄ ነበር። እስከ ሶሪያ ፍልስጤም ጫፍ ድንበር ድረስ ሄደው እስላምን ለማስከበር፣ መዲናን ለማስጠበቅ፣ እስላምን ለማጥቃት የሚያስቡ ሰዎች እንዲደነግጡ ለማስደረግ ያደረጉት ዘመቻ ነው። ነገር ግን ሩቅ ስለነበረ በቂ ዝግጅትም ስላልነበረ ጀይሸል ዑስራ ተብሏል። ጊዜውም የገንዘብ እጥረት የነበረበት ነበር። ይሄን የነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄን የተቡክን ዘመቻ ተሳታፊ ሰራዊቶችን ወጪያቸውን ሸፍኖ የላከ አላህ ወንጀሉን ይማረው፣ አላህ ወንጀሉን ይምረው አላ። ይህን ሲሰሙ ዑስማን ብን ዓፋን ረዲየላሁ ዐንሁ ወአርዳህ የሰራዊቱን ግማሽ 30,000 ነበረ የዘማቹ ቁጥር፣ 15,000 ተዋጊዎችን ሙሉ ወጫቸውን ችለው መጓጓዣ ግመል እስከነ ልጓሙ እስከነ ገመዱ ምንም ያልጎደለው አዘጋጅተው ለረሱል አስረክበዋል ዓለይሂ ሰላቱ ወሰላም። ከዚህም በተጨማሪ በ cash በጥሬ ገንዘብ 10,000 የወርቅ ወይም የብር ገንዘብ ተጨማሪ እንደሰጡ ተነግሯል። ከዚህም በተጨማሪ የመዲና ሰዎች የውሃ እጥረት ነበረባቸው። አንድ ግለሰብ የጉድጓድ ውሃ ነበር። አንድ ጊዜ ውሃ ለመቅዳት አንድ እፍኝ ስንዴ ወይም ገብስ ተቀብሎ ነበር ውሃ የሚቀዳው። አለበለዚያ ውሃ አይቀዳም። የሸጠ በዚህ ነው የሚተዳደረው። ነቢዩ ሰላቱ ወሰላም ይሄን የጉድጓድ ውሃ ለሙስሊሞች ስጥ፣ አላህ ጀነት ላይ የጀነት ምንጭ ይሰጥሃል አሉ። ሰውየው እኔ ሌላ ምንጭ የለኝም፣ ሌላ የጉድጓድ ውሃ ወይም የውሃ ምንጭ የለኝም። ይህ ማለት ደግሞ መተዳደሪያም የለኝም ማለት ነው። አቅመ ደካማ ነኝ፣ በዚህ ነው የምተዳደረው አላቸው። ስለዚህ አለማድረጉን በምክንያት ነገራቸው። ነቢዩ ሰላቱ ወሰላም የጉድጓዱ ውሃ ስሙ ሩማ ይባላል። ይሄን ውሃ ገዝቶ ለሙስሊሞች ያበረከተ ጀነት አለለታ። ዑስማን ረዲየላሁ ዐንሁ አርዳ ሰውየው ጋር ፈጥነው ሄደው 35,000 ሰጥተው የራሳቸው ካደረጉ በኋላ ነቢ ጋር ሰለላሁ ዐለይሂ ወሰለም ሄደው ያ ረሱላላህ የሩማን የጉድጓዱን ውሃ ለሙስሊሞች ወቅፍ ያደረገ ጀነት ላይ የጀነት ምንጭ አለለት ይሰጠዋል ብለህ ነበረ። እኔ ይሄን ባደርግ ይሄን ማድረግ አገኛለሁን አላቸው። አዎን አሉ። ይሄኔ እንግዲያው ተገዝቼዋለሁ ለሙስሊሞች አድርጌያለሁ ብሏል። እነዚህና መሰል የሆኑ ከልብ የማመን አላህን ከገንዘብ ከንብረት በላይ የመውደድ ዱንያን የመናቅ የመጥላት አኼራን የመናፈቅ ለጀነት የሚያስከፍለውን ሁሉ ዋጋ የመክፈል ስራቸውን ባዩ ጊዜ ማ ضر ዑስማን ማ ፈዐለ ባዕደ ልየውም፣ ዑስማን ከዛሬ በኋላ የሰራውን ቢሰራ ወንጀል አይጎዳውም። ዑስማን ከዛሬ በኋላ የሰራውን ቢሰራ ሰው ሆኖ ማይሳሳት የለም ማያጠፋ የለም። ዑስማን አላህ የወደዳቸው የመረጣቸው ያደላቸው ሰው ናቸው። አላህ ይጠብቃቸዋል። ከመሆኑም ጋር ግን ሰው እንደሚሳሳተው ተሳስተው እንኳ ዑስማን ወንጀል ቢሰራ የሰራውን ቢሰራ ካሁን በኋላ አይጎዳውም፣ አላህ ይምረዋል። የመልካም ስራ መብዛት ወንጀልን አጥቦ ያስወግዳል። የወንጀል መብዛት መልካም ስራን ጠራርጎ እንደሚያስወግደው ማለት ነው። ትልቅ ውሃ ሰፊ ውሃ ነጃሳ ጠብ ቢልበት ታዲያ ደግሞ ውሻ አፉን ቢነክርበት ምንም እንደማይጎዳ ሁሉ ሐሰናቱ እንደ ባህር የበዛ ሰው አንዳንድ ወንጀሎች ቢቀላቀሉበት ሆን ብሎ ፈልጎ ሸይጣንን ታዞ አላህን የሚያስቆጣን ነገር አነፍንፎ ፈልጎ እስካልሰራው ድረስ የመልካም ስራ መብዛቱ ወንጀሉን ይሰርዝለታል። በተቃራኒው ደግሞ ወንጀል የሚያበዛ ሰው አልፎ አልፎ የሚሰራውን ኸይር ስራ ወንጀሉ አጥቦ ያስወግድበታል። ዑስማን ረዲየላሁ ዐንሁ ወአርዳህ ያኔ ገዝተው ወቅፍ ያደረጉት የጉድጓድ ውሃ አሁንም ድረስ መዲና ላይ እንዳለ ብዙ የቴምር ማሳዎችን እንደሚያጠጣ ከዚህም ብዙ አቅመ ደካሞች እንደሚጠቀሙ ይነገራል። በግብርና ሚኒስቴር ቢሮ ስር ተመዝግቦ ቁጭ ብሎ ለአላህ ብለው የገዙት ያኔ ለነበሩ በችግር ጊዜ ያው በረሃብ ጊዜ የነበሩ ሰዎችን በመርዳታቸው ምክንያት አላህ ወፍቋቸው ገዝተው ወቅፍ ያደረጉት እስከ ዛሬ ድረስ ያገለግላል። ሌላ ጊዜ እንደዚሁ በረሃብ በችግር ጊዜ ከሌላ ሀገር ዘይት፣ ዱቄት፣ አስፈላጊ የሚባሉ የቤት አስቤዛዎችን የጫነ የንግድ ቅፍለት መዲና ሲገባ መዲና አካባቢ ያሉ ነጋዴዎች በሙሉ ተሰብስበው ከገዛህበት አንድ እጥፍ ጨምረን እንሰጥሃለን ብለዋቸው ሶስትም አድርገው መጨረሻ ላይ ከብዙ ድርድር በኋላ እንደማይሸጡ ነግረዋቸው። ለምን ሲባሉ በአንዱ 10 10 እጥፍ ተሰጥቻለሁ። ማን ሰጠህ? የመዲና ሰዎች በሙሉ ነጋዴዎች በሙሉ እኛ ነን። ከኛ ውጪ በ10 እጥፍ ከዛም በላይ አስበልጦ ሊሰጥህ የሚችል ማንም የለም ሲሏቸው ለጌታ የሸጬዋለሁ፣ ለመዲና ምስኪኖች አቅመ ደካሞች ሰደቃ አድርጌዋለሁ። አላህ ተባረከ ወተዓላ አንድ መልካም ስራ በ10 ያባዛል እስከ 700 እጥፍ ድርብ አድርጎ ይሰጣል የሚለውን የነቢን ዓለይሂ ሰላቱ ወሰላም ሐዲስ በመረዳት በመቀበል ይሄን አድርገዋል። በሰጣቸው አላህ በሰጣቸው ሀብት በተደጋጋሚ ጀነትን ገዝተዋል። ማንኛውም ሀብት ያለው ሰው አቅም ያለው ሰው በገንዘቤ ምን አደረግኩ ሊል ይገባል። ከዑስማን ሀብት በብዙ መቶ እጥፍ የሚበልጥ አቅም ያላቸው ከዙሪያቸው ብዙ የተቸገሩ ሰዎችን ዞር ብለው ማያየዋል። አቅመ ደካማን በማብላት ውሃ በማጠጣት ብቻ አላበቃም የዑስማን ስራ። የነቢዩ መስጂድ ዓለይሂ ሰላቱ ወሰላም ሲጠብ ከዙሪያው የነበሩ ቦታዎችን ገዝተው ከህንድ የሚመጣ ውድ እንጨት ገዝተው የነቢን መስጂድ ለመጀመሪያ ጊዜ አስፋፍተው የሰሩ እሳቸው ናቸው። ይሄም አንድ የአላህን ተባረከ ወተዓላ ውዴታ ከሚያስገኙላቸው እስከ ዛሬ በነቢ መስጂድ ላይ አንድ ሶላት ሰግደው 1000 አጅር በሚያገኙ ሚሊዮኖች ልክ አላህ አጅር ይሰጣቸው። አንድን መስጂድ የወፍ ጎጆ እንኳ የሚያክል ለአላህ ብሎ የሰራ አላህ ጀነት ላይ ቤት ይሰርለታል ተብሎ ኸይር ስራ ለመሰራት ሰበብ የሆነ ሰው እሱ ሰበብ ሆኖ በተሰራው ኸይር ስራ ሰሪዎች ልክ አላህ አጅር ይሰጠዋል። በላ አንድ መስጂድ አንድ ሰው ሲሰራ እዛ መስጂድ 2000፣ 3000፣ 100,000 ሰው ቢሰግድ በሰጋጆች ልክ አላህ አጅር ይሰጣል። የነቢይን መስጂድ በማስፋታቸው ያውም ከምድራችን ሁለተኛው ልዩ ትሩፋት ያለው መስጂድ በሰጋጆች ልክ አጅራቸውን ይታደላሉ። ረዲየላሁ ዐንሁ ወአርዳ። ዑስማን ነቢዩ ሰላቱ ወሰላም ሁለት ልጆቻቸውን ድረዋቸዋል። መጀመሪያ ሩቀያን ድረዋቸው፣ ሩቀያ ሲሞቱ ዑስማን አለቀሱ። ምን ነው አሏቸው ነቢዩ ሰላቱ ወሰላም። ከእርሶ ጋር የነበረኝ የአማችነት ዝምድና ተቋረጠ፣ ይህ ነው የሚያስለቅሰኛ። ሁሉም ዱንያዊ ትስስሮች የቅያም ቀን ይቋረጣሉ፣ አይጠቅሙም፣ ከኔ ጋር የተፈጠረ ትስስር እንጂ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ከነቢ ጋር ትስስር ያለው የቅያም ቀን አይቆረጥም ማለታቸው። ይህ አሳስቧቸው አለቀሱ። ነቢ ሰለላሁ ዐለይሂ ወሰለም ጅብሪል አዞኛል፣ እህቷን ዳር ብሎኛል አላህ፣ እህቷን ድሬሃለሁ፣ የመጀመሪያ እህቷን ባገባህበት ማህር ብለዋቸው። ከተወሰነ ጊዜ በኋላ ሁለተኛ ባለቤታቸውም የነቢይ ሁለተኛዋ ልጅ ኡሙ ኩልቱም ረዲየላሁ ዐንሃ ሲሞቱ ሶስተኛ ሌላ ያላገባች ልጅ ብትኖረኝ እድርህ ነበር ብለዋቸው። ለልጃቸው ለኡሙ ኩልቱም አላህና መልእክተኛው የሚወዱትን ሰው ነው የዳርኩሽ እንዳሏቸውም ተነግሯል። አላህ ሆይ إني راض عن عثمان فارض عنه اللهم فارض عن عثمان فإني راض عنه ብለው ሶስቴ እንደደጋገሙ ተነግሯል። አላህ ሆይ እኔ በዑስማን ደስተኛ ነኝ፣ ስራው አስደስቶኛል፣ እምነቱ ጸባዩ አስደስቶኛል፣ አንተም በሱ ደስተኛ ሁን፣ ዑስማንን ወድጄዋለሁ፣ አንተም ውደደው ብለው ሶስቴ እንደደጋገሙ ተነግሯል። ይሄ ሁሉ የተገኘው የአላህ ውዴታ የተገኘው የረሱል ውዴታ የተገኘው አላህን ያስደሰተው መልእክተኛውን ያስደሰቱት ዑስማን ብን ዓፋን በእምነታቸው፣ በተግባራቸው፣ በስነ ምግባራቸው፣ በነበራቸው ሐያ፣ በነበራቸው የአላህ ፍራቻ፣ በነበራቸው ሰደቃ፣ ሶላት፣ ጾም፣ ዒባዳ ማንኛውም ሙእምን የሆነ ሰው የነዚህ ደጋግ ቀደምቶችን የሷሊሖችን መንገድ ከተከተለ አላህ ከነሱ ጋር አኼራ ላይ ያገናኘዋል፣ ጎረቤት ያደርገዋል። أعوذ بالله من الشيطان الرجيم. من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا ليجزي الله الصادقين بصدقهم ويعذب المنافقين إن شاء أو يتوب عليهم إن الله كان غفورا رحيما. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وصحبه وجنده وسلم تسليما كثيرا. أما بعد، عثمان بن عفان رضي الله عنه وأرضاه ሰልመው እስልምናቸው አምሮ ጠንክሮ ከነቢዩ ሰላቱ ወሰላም ከዛም በኋላ ከነበሩ መሪዎች ከአቡበክር ከዑመር ጎን ቆመው መጨረሻ ላይ እንደ ሂጅራ 23ኛው ዓመት ላይ ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ሲገደሉ መሪነቱ ወደ እሳቸው ተሸጋግሯል። ሰሓቦች መሪያቸው አድርገዋቸዋል። በአግባቡም የነቢዩን ሰለላሁ ዐለይሂ ወሰለም ኡመት መርተዋል። የህግ ምንጫቸውን ቁርአን፣ ሐዲስ አድርገዋል። ቁርአንና ሐዲስ ላይ በግልጽ ያልተጠቀሱ ወቅታዊ ጉዳዮችን በተመለከተ ታላላቅ ሰሓቦችን እያማከሩ ህዝቡን መርተዋል። አላህም ተባረከ ወተዓላ ረድቷቸዋል። እጅግ በጣም ብዙ በአንድ ኹጥባ ተቆጥሮ የማያልቁ ስራዎችን ሰርተዋል። በዚህም እስላም ከብሯል፣ ሰፍቷል። የአላህ ባሮች ልብ ረክቷል። በርካታ ሀገራት በአሲያም በአፍሪካም በኩል እስላም የደረሳቸው በዑስማን ብን አፋን ጊዜ ነው። ዑመር የጀመሩትን እስላምን የማስፋፋት ስራ አጠናክረው ቀጥለዋል። በ11 ዓመት አካባቢ የስልጣን የመሪነት ዘመናቸው በ100 ዓመት ሊሰራ የማይችልን ስራ ሰርተዋል። ሲድቃቸውን አላህ ለአላህ ቃል ገብተዋል። ሁሉም ሰሓቦች ቃላቸውን የሞሉና አጀላቸው ደርሶም ምንም ሳያጎድሉ ይሄዱ አሉ። ከነሱ ውስጥም የሚጠባበቁ አሉ። ወማ በደሉ ተብዲላ ብሎ አላህ መስክሮላቸዋል። ከሙእሚኖች ውስጥ ሰዎች አሉ፣ ጀግኖች አሉ። ለአላህ የገቡትን ቃል ያስመሰከሩ፣ በተግባር ያሳዩ፣ በገንዘብ በጉልበት በአካል ለእስላም የተከላከሉ፣ ሙሉ ገንዘባቸውን ለዲን የሰጡ፣ ግማሽ ገንዘባቸውን ለዲን የሰጡ፣ አካላቸውን ስጋቸውን ለሰይፍ ለቀስት አሳልፈው የሰጡ፣ ለዲኑ ለነቢ ዓለይሂ ሰላቱ ወሰላም የተከላከሉ፣ ዲኑን የጠበቁ፣ ሀገራቸውን ጥለው የተሰደዱ፣ ከቤተሰባቸው የራቁ፣ በዲን ምክንያት ከሚወዱት ወላጃቸው ልጃቸው ከሚስታቸው የተጣሉ፣ ሰደቁ ማ ዓሃዱላህ ዐለይህ። ላኢላሃ ኢለላህ ሙሐመዱ ረሱሉላህ ቃል ብቻ አይደለም። ላኢላሃ ኢለላህ ሙሐመዱ ረሱሉላህ የጀነት ቁልፍ ነው። ነገር ግን የተኛውን ቁልፍ ልሙጥ ሆኖ በር አይከፍትም፣ መኪና አይከፍትም። ጥርሶች አሉ። ላኢላሃ ኢለላህ የጀነት ቁልፍ ነው። ጥርስ አለው። ጥርሱ ለዲን መታገል፣ ለዲን መስራት፣ ለዲን ራስን መሰዋት ነው። ሸሪዓው በሚያዘው በሚፈቅደው መሰረት ገንዘብን ለዲን ወጪ ማድረግ፣ የታዘዙትን መተግበር፣ የተከለከሉትን መራቅ መጠንቀቅ ነው። በዚህ ደረጃ ላይ ሆኖ ለእስላም ስራ የሚሰራ ሰው አላህ ስራውን በረካ ያደርገዋል፣ ብረቱንም ያቀልጥለታል፣ ያስበውን ያሳካለታል። ባህር ላይ ዘምተዋል፣ አቅም ሳይኖራቸው ባህር ተሻግረው እንኳ ሄደው እስከ ፈረንጆች ደርሰው እስላምን አድርሰዋል። የአላህን ምድር በተውሂድ አብርተዋል። ብዙ ኢማን የተጠሙ ንጹህ ተፈጥሮ ላይ የነበሩ ትክክለኛውን ዲን ያጡ ሰዎችን እስላምን እንዲያውቁ አድርገዋል። ምንም ሳይገድባቸው ረሃብ፣ በረሃ፣ ባህር ሳይገድባቸው እንቅፋት ሳይሆንባቸው የቀመሱትን የእስላም የኢማን ጣዕም ለማቅመስ ከጫፍ እስከ ጫፍ ተንቀሳቅሰዋል። በዑስማን ብን አፋን ዘመን ባደረጓቸው ጂሃዶች ሁሉ ድል ቀንቷቸዋል፣ ተሳክቶላቸዋል። ሰዎች ስለሱ ይሰሙ የነበረውን ኢስላም በራቸውን ከፍተው ተቀብለዋል። ራስ ወዳድ ወንበር ናፋቂ የሆኑ ቢያስቸግሩም በሙእሚኖች በሶሓቦች ቆራጥነት፣ እውነተኝነት አላህ ተባረከ ወተዓላ አግዟቸው ሸረኞች ዞር ብለዋል፣ ኸይረኞች ወደ ኢስላም ገብተዋል። ይሄ ሁሉ የዑስማን የረዳቶቻቸው የመልካም ሥራ መዝገብ ላይ የሚሰፍር ነው። ዑስማን ረዲየላሁ ዐንሁ ወአርዳህ በሰይፋቸው በሰራዊቶቻቸው ለእስላም መንገድ እየጠረጉ፣ በሌላ በኩል ደግሞ አሁን እጃችን ላይ የሚገኘውን ዓለም ላይ ተሰራጭቶ ያለውን ቁርአን አሁን ባለበት መልኩ ሱራዎቹን ቅደም ተከተሉን ረትበው ሰብስበው በአንድ አድርገው ጽፈው ለዓለም ያሰራጩት እሳቸው ናቸው። በጊዜው ለነበሩ ትልልቅ ከተማዎች አንዳንድ ቁርአን ከአስተማሪ ጋር ልከው በቁርአን አቀራር የኔ ይሻላል የኔ ይሻላል እያሉ ይጣሉ የነበሩ ሰዎች የኺላፉ ምንጭ እንዲደርቅ ያደረጉት አንድ አይነት ቁርአን ኖሮ አንድ አይነት አቀራር ሰዎች እንዲከተሉ ያደረጉ፣ በዚህም የፊትናን የመገዳደልን በቁርአን የመከፋፈልን ተጀምሮ የነበረ ፊትናን ያስቀሩ እሳቸው ናቸው። በሰይፍም በቁርአንም አብረው ጂሃድ አድርገዋል። ይህ ሙእሚኖችን አስደስቷል፣ አንጀታቸውን አርሷል። ሙናፊቆችን ግን አንገብግቧል፣ እንቅልፍ ነስቷል። እስላምን ማጥፋት ያልቻሉ ከስር ከሙስሊሞች ጋር ተቀላቅለው ተመሳስለው እስላምን የማጥፋት ስራ ጀመረ። ነቢያችን ሰላቱ ወሰላም ለዑስማን አንድ ነገር ነግሯቸው ነበር። ዑስማን ሆይ፣ ምናልባት አላህ ተባረከ ወተዓላ ወደፊት ቀሚስ ያለብስሃል። ያን ቀሚስ ሊያስወልቁህ የሚፈልጉ ሰዎች ይኖራሉ፣ ይታገሉሃል። አንተ እሺ ብላችሁ አታውልቅ። እነሱ በራሳቸው ጊዜ ካወለቁ ያውልቁት እንጂ አንተ አታውልቅ ብሏቸው። ክፈትለት ይግባ፣ በጀነትም አበስረው። አንዲት ሙሲባ ግን ትገጥመዋለች፣ ያቺን ተሻግሮ ነው ጀነት የሚገባው ብለው ነበር ነቢ ሰለላሁ ዐለይሂ ወሰለም። ተበዳይ ሆኖ ይገደላልም ብለው ነበር ነቢ ሰለላሁ ዐለይሂ ወሰለም። ወደፊት ፊትና ይመጣል፣ ያኔ በፊትናው ጊዜ ሐቅ ላይ የሚሆነው እሱ ነው ብለውም ነበር። ይሄን የሰሙ ሰሓቦች ዑስማን ከርቀት ሆነው ነበርና ነቢዩ ይሄን ሲሉ የነበረው ወደፊት ፊትና ይመጣል፣ ያኔ በፊትናው ጊዜ ሐቅ ላይ የሚሆነው እውነቱ የሚሆነው ከዛ ሰው ጋር ነው ብለው ነቢ ሲጠቁሙ ሐቁን በትክክል ማወቅ ከጥርጣሬ መራቅ የሚፈልግ ሰሓቢ ብድግ ብሎ ሄዶ ዑስማን አጠገብ ቆመው ይሄም ማለትህ ነው ብሏቸዋል ነቢ ሰለላሁ ዐለይሂ ወሰለም። አዎን ብለው የዚህ የፊትና ጊዜ ደረሰ። የእስላም መስፋፋት፣ የቁርአን መስፋፋት፣ የኩፍር የሺርክ መክሰም መቀበር እንቅልፍ የነሳቸው ጠላቶች ስራ ጀመሩ። አብዱላህ ብን ሰበእ የሚባል አይሁዲ ሳይሰልም ሰልሜያለሁ ብሎ ከሙስሊሞች ተቀላቅሎ ፊትና መዝራት ጀመረ። ብዙ አላዋቂዎችንም ቀሰቀሰ። ገውጋ የሚባሉ ካጨበጨበ ሁሉ አብረው የሚያጨበጭቡ፣ ያብለጨለጨ ሁሉ ወርቅ የሚመስላቸው፣ አላህ በሰጣቸው አቅል ቆም ብለው ማያስቡ፣ አዳዲስ ነገር ሲመጣ የዑለሞችን አቋም ማይጠብቁ ጋጋታ ፈጣሪዎች አይሁዲውን የእስላም ጠላቱን አብዱላህ ብን ሰበእን ተከትለው ዑስማንን መተቸት ጀመሩ። ዑስማን ዕድሜው ገፍቷል። የሚፈርደውን አያውቅም፣ የሚያደርገውን አያውቅም። ዘመዶቹን አስበልጧል። ስልጣን ለነሱ አብዝቶ ሰጥቷል። ሌሎችን ጨቁኗል፣ ገፍቷል። ሌላ ሰው ነው ዑስማንን የሚመራው እያሉ ዑስማን ላይ ነቢ የመሰከሩላቸው ሰው ላይ አይብ መፈለግ ጀመሩ፣ ነውር መፍጠር ጀመሩ። ይሄ ሁሉ ሲባል ዑስማን ረዲየላሁ ዐንሁ አርዳ አንገታቸውን ደፍተው ስራቸውን ይሰራል። ነገሩ በዚህ አላበቃም፣ የተስፋፋ ሄደ። ከግብፅና ከኢራቅ ከሌሎችም በየአካባቢው ካሉ ሰዎች አላዋቂ ሞኞችን፣ ጅሎችን በጭንቅላት ሳይሆን በእግራቸው የሚያስቡ ችኩሎችን አነሳስተው ተሰብስበው መዲናን ወረሩ። ኸዋሪጅ የሚባሉ አመፀኞች የሆኑ ታላላቅ የረሱል ሰሓቦችን ንቀው እነሱ ፍርድ ለመስጠት የሚፈልጉ የተከበረውን የነቢን መዲና ደፈሩ። ሰላት በአግባቡ እንዳይሰገድ አደረጉ። ለ40 ቀን ገደማ ዑስማንን ከበቧቸው። ለሶላት ሁሉ እንዳይወጡ ከለከሏቸው። ዑስማን ሌላ ሰው ወክለው ሌላ ሰው ነበር የሚያሰግድ። በዚህ መሃል የተለያዩ ችግሩን የመፍታት የማስታረቅ ሙከራዎች ቢደረጉም ሊሰሙ አልቻሉ። ዑስማን ራሱን ይሻራል። ቅድም ያላቸው ነገሮች እንደጋገሙ እድሜው አርጅቷል፣ ስራ መስራት እየቻለ አይደለም፣ ዘመዶቹን ሾሟል፣ ገንዘብ ዘርፏል፣ አዘርፏል። ሸይጣን ልኳቸው ዑስማንን ገደሉ። የዑስማን መገደል ለኡማው ኸይር ቢሆን ወተት ነበረ የሚዘንበው የሚታለበው። ነገር ግን ከዑስማን መገደል በኋላ እስከ ዛሬ የታለበ ያለው ደም ነው ብለዋል ሐሰን አልበስሪ ረዲየላሁ ዐንሁ ወአርዳ። ዑስማን ትልቅ የብረት በር ነበሩ ከዑመር በኋላ ፊትና እንዳይከሰት። ያን በር ሰበሩት። የሰበሩት ለስሙ ሰግዳለሁ ጾማለሁ ቢሉ ናቸው። የቀሰቀሳቸው ግን አይሁዲ ነው ከስር ገብቶ። ከመጀመሪያ እስከ መጨረሻ የዲኑ ጠላቶች ከውጭ ብቻ የሚመጡ አይደሉም፣ ከውስጥም ጭምር ናቸው። ዓሊ ብን አቢ ጣሊብ 40,000 የሚደርስ ገንዘብ አለኝ የችግር ጊዜ ብዬ ያስቀመጥኩት፣ አንተ ፈቀደልኝና መሳሪያ ገዝቼ ወጣቶችን አስታጥቄ እንከላከላቸው፣ ዞር እናድርጋቸው። ሌሎችም ይሄን አይነት ሀሳብ ሲያቀርቡ በእኔ ሰበብ ምክንያት የአንድ ሙስሊም ደም እንዲፈስ አልፈልግም፣ ተዋቸው ብለዋል። አቡ ሁረይራ፣ አብዱላህ ብን ዙበይር፣ ሐሰንና ሁሴን የዓሊ ብን አቢ ጣሊብ ልጆች የተከላከሉ በራቸውን ጠብቀው እየታገሉ መጨረሻ ላይ ከ40 ቀን በኋላ እነዚህ ወንበዴዎች ጥርቅሞች በር በርግደው ከጣራ ዘለው ገብተው ዑስማን ቁርአን እየቀሩ በሰይፍ መትተው ገድለዋቸው። ደማቸው የተከበረው ቁርአን ላይ ፈሷል። ዑስማን የአላህ መልእክተኛ ሐያ የሚያደርጉላቸው ሰው፣ መላኢካ ሐያ የሚያደርግላቸው ሰው፣ በአንድ ረካ በአንድ ሌሊት ቁርአን የሚያኸትሙ ሰው አርጅተው ሸብተው እንኳ ለእርጅናቸው አላዘኑም።
ለሽበታቸው ሀያ አላደረጉም። አጠገባቸው የነበረች ባለቤታቸው እንኳ እየተከላከለች ለሳቸው ባነሱት ሰይፍ የባለቤታቸውን እጅ ቆርጠው ጥለዋል። ዑስማን ረዲየላሁ ዐንሁ ወአርዳህ እንደ ሂጅራ 35ኛው ዓመት ላይ በዙል ሒጃ 18ኛው ቀን በዕለተ ጅሙዓ ሸሂድ ሆነው ሞተው ከጌታቸው ጋር ተገናኝተዋል። ረዲየላሁ ዐንሁ ወአርዳሁ ወጀመዕና ብሂ ፊ ሙስተቀሪ ረሕመቲሂ ፊ ጀናቲን ወነሀር في مقعد صدق عند مليك مقتدر. ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. وارض اللهم عن خلفائه الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. اللهم إنا نسألك الهدى والتقى والعفاف والغنى. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم اشف مرضانا ومرضانا ومرضى المسلمين. اللهم أصلحنا وأصلح نياتنا وزوجاتنا وذرياتنا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.